ወልቃይትን አስመልክቶ ኮሎኔል ደመቀ ዘውዱም ሌተናል ጀነራል ታደሰ ወረደም በየፊናቸው እየተናገሩ ነው። ነገርየው ማንን እንመን የሚያስብል ሆኗል። ከሰሞኑ የወልቃይት ትግል የተቀጣጠለበት ዕለት 8ኛ ዓመቱ በወልቃይት ተከብሯል። በዚህን ወቅት በነ ኮሎኔል ደመቀ ዘውዱ በኩል ስለ ትግሉ ወልቃይትን የተመለከቱ የተለያዩ ጉዳዮች ተነስተዋል። እነ ኮሎኔል ደመቀ ዘውዱ ከአቶ አሸተ ደምለው ጋር በመሆን ወልቃይት ጠገዴን እያስተዳደሩ ነው። በህወሓት በኩል ደግሞ ልክ እንደ ራያና ጠለምት ሁሉ የወልቃይት የአማራ ክልል አስተዳደራዊ መዋቅር መፍረስ አለበት የሚል ጠንካራ አቋም ከመያዙም ባለፈ እንቅስቃሴዎቹም በቅርቡ እንደሚጀምሩ ከ3 ቀናት ግድም በፊት መግለጫ የሰጡት የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ ወረደ ተናግረዋል። ከዚህ ቀደም ኮሎኔል ደመቀ ዘውዱ በተመሳሳይ በሰጡት መግለጫ ስለ ወልቃይት ከጦርነት በኋላ ስለተቋቋመው አስተዳደራዊ መዋቅር ሲናገሩ ምንም የሚፈርስ መዋቅር የለም ብለው ነበረ። በእርግጥ ባለፉት ተከታታይ ጥቂት ወራት የራያም የጠለምትም አስተዳደሮች ተቃውሟቸውን እያሰሙ እንዲፈርሱ ተደርገዋል። በራያ ያለው የአማራ ክልል አስተዳደር የፈረሰው በራሱ በህወሓት ጦር ሲሆን በጠለምት ያለው ደግሞ የአማራ ክልል አስተዳደር፣ የትግራይ ጊዜያዊ አስተዳደርና የፌዴራሉ መንግስት በጋራ በደረሱት መግባባት እንደሆነ ከዚህ ቀደም ተዘግቧል። ይህን የሶስትዮሽ ስምምነት ተከትሎ የአማራ ክልል ታጣቂዎች ከጠለምት እንዲወጡ ሲደረግ በስራ ላይ የነበሩ አስተዳደሮች ስራቸውን አቁመው እንዲታሸጉ ተደርጓል። ይህንንም ቢቢሲ አማርኛው አገልግሎት በስፋት ዘገባ አውጥቶበታል። የጠለምትና የራያ ጉዳይ የተጠናቀቀ ቢሆንም ቀጣዩ ጉዞ ወደ ሶስተኛው ምዕራፍ ወልቃይት ያነጣጠረ ነው። ከሰሞኑ የአፍሪካ ህብረት የፕሪቶሪያው ስምምነት አፈጻጸም ምን ደረጃ ላይ ደረሰ በማለት የራሱን የግምገማ ሪፖርት አካሂዷል። ሪፖርት ያደረጉት ደግሞ በዚያው በፕሪቶሪያው ስምምነት የፈረሙት የፌዴራሉ መንግስትና ህወሓት ናቸው። የአሜሪካ መንግስት በአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር በኩል የታዛቢነት ሚናውን ተወጥቷል። የግምገማውን መጠናቀቅ ተከትሎ ህወሓት መግለጫ አውጥቷል። በዚህ ስብሰባ ላይ የተሳተፉት የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው ስለ ስብሰባው መረጃ አጋርተዋል። ታዲያ በሁለቱም አካላት ሪፖርት መሰረት ዋነኛ ጭብጥ ሆኖ የተነሳው የአወዛጋቢዎቹ ግዛት ጉዳይ ነው። የፌዴራሉ መንግስት የእነዚህ አካባቢዎች ጉዳይ በግምገማው ላይ ዋና ጭብጥ ሆኖ እንደሚነሳ ስለሚያውቅ ከወልቃይት ውጭ ባሉት ራያና ጠለምት ዙሪያ የአማራ ክልል አስተዳደር እንዲፈርስ፣ የጦርነት ወቅት የትግራይ ተፈናቃዮች ወደ ነበሩበት በአፋጣኝ እንዲመለሱ በማድረግ ሪፖርቱን አሳምሯል። ቀሪ ስራው ወልቃይት ሆኗል። የሚፈርስ አስተዳደር የለም ያሉት ኮሎኔል ደመቀ ዘውዱ የወልቃይት አስተዳደር አፍርሰን ተፈናቃይ ወደዚያ እንመልሳለን ያሉት ሌተናል ጄኔራል ታደሰ ወረደ ፊት ለፊት ፍጥጫ ውስጥ የገቡ ይመስላል። የወልቃይት ጉዳይ ከጠለምትም ከራያም የተለየ ነው። ወልቃይት ማለት ከምንም በላይ ህወሓት እንደ መዋቅር ትግራይን ከሱዳን ጋር የሚያዋስንበት ግዛት ነው። የወልቃይት ግዛትነት ከራያም ከጠለምትም አንዱ መለያው ነጥብ ይህንኛው ነው። ከዚህ ውጪ ወልቃይት ያለው የቆዳ ስፋትም ቢሆን በተመሳሳይ ከራያም ሆነ ከጠለምት በእጅጉ ይሰፋል። በሰሊጥና በሌሎች የግብርና ምርቶችም ቢሆን ከሁለቱ ሌሎች አከራካሪ ግዛቶች በተለየ ወልቃይት ከፍተኛ ተፈላጊነት አለው። እናም በህወሓትና በትግራይ ጊዜያዊ አስተዳደር ሰዎች በኩል ወልቃይትን መመለስ ወይንም ማስመለስ ማለት ከኢኮኖሚም ከፖለቲካ አንጻር ትርፉ ብዙ ነው። የወልቃይት ጠገዴ መዋቅር መፍረስ ማለት በአጭሩ የነ ኮሎኔል ደመቀ መንግስታዊ መዋቅር መፍረስና ስንብት ማለት ነው። መንግስታዊ አስተዳደራዊ መዋቅሩ ፈርሶ ተፈናቃዮችም ልክ እንደ ጠለምትና ራያ ሁሉ የሚመለሱበት ሁናቴ ከተፈጠረ እነ ኮሎኔል ደመቀ ዘውዱ በአካባቢው የሚሰሩት ምንም አይነት ስራ አይኖራቸውም ማለት ነው። ጥያቄው ነገሩ ባይቀሬነቱ ወደዚያ የሚያመራ ከሆነ የነ ኮሎኔል ደመቀ ዘውዱ የነ አሸተ ደምለው ጉዳይ እንዴት እልባት ያገኛል የሚለው ነው። እነዚህ አስተዳዳሪዎች ይህ ሁሉ ሲሆን ዝም ብለው ይመለከታሉ? ምላሻቸውስ ምን መሳይ ሊሆን ይችላል የሚል ጥያቄ ይነሳል። ኮሎኔሉ በወልቃይት ጉዳይ የአማራ ክልል መንግስትም ሆነ የፌዴራሉ መንግስት ምን አይነት አቋም እንዳላቸው በሂደትም ቢሆን ሳይረዱት ቀርተዋል ተብሎ አይታሰብም። የፌዴራሉ መንግስት በአወዛጋቢ ግዛቶች ውስጥ ያሉትን መንግስታዊ መዋቅሮች አፍርሼ ተፈናቃዮችን መልሼ ህዝቡ በራሱ ፍላጎት አካባቢያዊ ምርጫ እንዲያካሂድ በማድረግ ራሱን በራሱ እንዲያስተዳድር ሁናቴዎችን አመቻቻለሁ ብሏል። ከዚያም ነገሮች ተረጋግተው ሰከን ሲሉ የአካባቢዎቹን ማንነት የሚወስን ህዝበ ውሳኔ ለማካሄድ ነው ውጥን እንዳለ የተናገረው። አሁን እየተተገበሩ ያሉ እቅዶችም ቢሆኑ የዚህ ዋነኛ አካል ናቸው። ይህ እቅድ ወጣ የተባለውም የህወሓትንና የፌዴራሉ መንግስት የፕሪቶሪያውን ስምምነት ተከትሎ ነው። አሁን ባለው ተጨባጭ ሁናቴ እቅዶቹን በጋራ ምክክር እየተገበሩ ያሉትም የስምምነቱ ፈራሚዎች ህወሓትና የፌዴራሉ መንግስት ናቸው። በዚህ ውስጥ አልፎ አልፎም ቢሆን በመሃል ነገሮች ጎርበጥ ሲሉ ድምጻቸውን የሚያሰሙት እነ ኮሎኔል ደመቀ ዘውዱ ምንም አይነት ቦታ የላቸውም። በዚህ ውስጥ ነገሮች ጠበው ወደ አንድ ነጥብ ወደ ወልቃይት እያተኮሩ ባሉበት በአሁኑ ሰዓት የነ ኮሎኔል ደመቀ ዘውዱ አስተዳደር የመጨረሻው መዋቅር የማፍረስ ሂደት ውስጥ አንድ ተብሎ ሲገባ ምላሻቸው ምን ሊሆን ይችላል የሚለው ጉዳይ በብዙሃን ዘንድ በትኩረት የሚታይ ነው።
ከሰሞኑ ሌተናል ጀነራል ታደሰ ወረደ እንዳሉት በራያና ጠለምት የተተገበሩት የአማራ ክልል መዋቅሮችን የማፍረስ፣ ታጣቂዎችን የማስወጣትና ተፈናቃዮችን የመመለስ እንቅስቃሴ በወልቃይትም ይደገማል ብለዋል። በራያም ሆነ በጠለምት ይኸው የመዋቅር ማፍረስ ስራ ከመተግበሩ በፊት ጀነራሉ በተመሳሳይ ቀድመው መግለጫ ሰጥተው መሬት ላይ የወረደ ሆኖ ታይቷል። መሬት ላይ ሳይወርድ የቀረው ከተቀመጠው የጊዜ ሰሌዳ አንጻር ብቻ ነው። እስከ ሰኔ 30 ቀን 2016 ዓ.ም ድረስ ሁሉንም ነገር ከራያ እስከ ወልቃይት እናጠናቅቃለን ነበር የተባለው። የጊዜ ቀጠሮ ከወልቃይት አንጻር ተከባሪ አልሆነም። ጀነራል ታደሰ ወረደ ወልቃይትን አስመልክተው መግለጫ የሰጡት የአፍሪካ ህብረት የፕሪቶሪያው ስምምነት ሁለተኛ ዙር ግምገማ መጠናቀቁን ተከትሎ ነው። በአጭሩ ቀሪ የግምገማ አፈጻጸም ተብሎ የተቀመጠው የወልቃይት ጉዳይ ስለመሆኑ ጥርጥር የለውም። እርሱንም ቢሆን ለመተግበር እንቅስቃሴዎች እንደሚደረጉ ሌተናል ጀነራሉ አያይዘው ጠቁመዋል። ጉዳዩ ይመለከተኛል ሲል የቆየው የአማራ ብልጽግና በቀደመው አቋሙ ላይ የሚገኝ አይመስልም። እነዚህን አወዛጋቢ ግዛቶች አስመልክቶ የአማራ ብልጽግና የህወሓትም የፌዴራሉ መንግስት የስምምነት አቋሞች አቋሞቼ ናቸው ያለ ይመስላል። በቀደመው ጊዜ በክልል ደረጃ በወልቃይት ጉዳይ ንግግርም ድርድርም የለም የሚለው የከረረ አቋም በአሁኑ ሰዓት በአማራ ብልጽግና በኩል ያለ አይመስልም። የሁሉም መነሻ ተደርጎ እየተወሰደ እንዳለ የተነገረው የፕሪቶሪያው ግጭት የማቆም የሰላም ስምምነት ነው። የፕሪቶሪያው ስምምነት አማራውን ያገለለ፣ የአማራውን ጥቅም አሳልፎ የሰጠና እኛንም የማይወክል ነው በማለት በስምምነቱ ማግስት ጥያቄ ሲያነሱ የነበሩ አካላት እንዳሉ ይታወቃል። አንደኛው ስምምነቱ አይመለከተንም ከሚሉባቸው ነጥቦች መካከል እነዚህ አወዛጋቢ ግዛቶች የተመለከቱት የስምምነት ክፍሎች ናቸው። ስምምነቱ ይመለከተናል አይመለከተንም፣ ወይንም ስምምነቱ ይወክለናል አይወክለንም የሚለው አነጋጋሪ ጉዳይ ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት በፓርላማ ሀሳብ የሰጡበት ነው። ፕሪቶሪያ የሄድነው ለኢትዮጵያ ሰላም ለማምጣት እንጂ ይህንኛው ግዛት ወደዚያኛው ይሄድ፣ ያኛው ወደዚህኛው ይጠቃለል ለማለት አይደለም። የሰላም ስምምነቱ ተፈርሞ ሰላሙ ከወረደ ቀሪው ስራ በአደራዳሪዎች ሳይሆን ራሳችን እየተነጋገርን የሀገሪቱን ሕግ መሰረት አድርገን የምንሰራው ይሆናል ብለው ነበረም። ታዲያ የአማራ ብልጽግና የአማራ ሕዝብ ጥያቄዎች ጥያቄዎቼ ናቸው በማለት እርሱም ከሚያነሳቸው ጥያቄዎች መካከል አንደኛው ከነዚህ አከራካሪ ናቸው እየተባሉ ከሚገለጹት ግዛቶች ጋር የተያዘ ጉዳይ ነው። አከራካሪ ግዛቶች በተመለከተ በምን መልኩ ምላሽ ማግኘት አለባቸው የሚለውን የአማራ ብልጽግና እስከ ዛሬም ድረስ በግልጽና በተብራራ አማርኛ ያስረዳበት ሁናቴ የለም፣ ወይም አካሄዱን በሰነድ አስደግፎ አቋሙን ግልጽ አላደረገም። በህወሓት በኩል እነዚህ ግዛቶች አስመልክቶ ያለው አቋም እንደ ፓርቲም እንደ ጊዜ አስተዳደርም ሆነ እንደ ግለሰብ አመራሮቹ መግለጫም ሲሰጡበት አስተያየትም ሲያሰሙበት ግልጽና የተብራራ ወጥ ሆኖ ይታያል። ህወሓት ቀድሞውኑም አሁንም እያለ ያለው እነዚህ ግዛቶች የትግራይ ህገ መንግስታዊ ግዛቶች ናቸው፣ ቅድመ ጦርነት ወደ ነበሩበት የትግራይ ግዛትነት መመለስ አለባቸው ነው። የይገባኛል ጥያቄ የተነሳባቸው ነው፣ በህዝበ ውሳኔ መፍትሄ ማግኘት አለባቸው የሚለውን ጥያቄ አስመልክቶ የህወሓት ምላሽ በመጀመሪያ ግዛቶች ወደ ነበሩበት ይመለሱ ወይንም status quo ይጠበቅና ከዚያ በኋላ መነጋገር እንችላለን የሚል ነው። የፕሪቶሪያውን ስምምነት ተከትሎ በህወሓት በኩል ከግዛቶቹ ጋር በተያያዘ የሚሰጠው ማብራሪያ በዚህና በዚህ ነጥብ ላይ ያተኮረ ነው። ከአማራ ብልጽግና ውጭ ያሉ የአማራ የፖለቲካ ኃይላት በወልቃይትና በሌሎች አወዛጋቢ ግዛቶች ዙሪያ ያላቸው አቋም ቀድሞውኑም እነዚህ ግዛቶች ወደ ትግራይ ግዛትነት የተጠቃለሉት በጉልበት ስለነበር አሁንም ቢሆን በጉልበት ተመልሰዋል የሚል ነው። ታሪኩም እዛው ላይ ማክተም አለበት የሚል ጠንካራ አቋም ይንጸባረቃል። በክልሉ ነፍጥ አንስተው እየተዋጉ ያሉ የፋኖ ኃይላት እነዚህን አወዛጋቢ ግዛቶች በተመለከተ ወዲያና ወዲህ ይሂዱ በሚለው ዙሪያ እጅግ አሳሳቢነት በሚታይበት መልኩ መግለጫና ማብራሪያ ሲሰጡ አይታዩም። ሙሉ ትኩረታቸው በየጊዜው በሚደረገው ፍልሚያ ላይ ነው። የአማራ ክልል ውጊያ ከመቀስቀሱ በፊት ከፍተኛ ቁጥር ያላቸው የፋኖ ታጣቂዎች በወልቃይትም በጠለምትም በራያም ነበሩ። የአማራ ልዩ ኃይል ሊፈርስ ነው የሚለው ውዝግብ መነሳቱን ተከትሎ በርካቶች አካባቢዎቹን በመልቀቅ ወደ መሀል የአማራ አካባቢዎች መግባታቸው ነው የሚታወቀው። በእርግጥ አሁንም ቢሆን በጠለምትም ሆነ በራያ ከነበረው ታጣቂ በላይ በወልቃይት ከፍተኛ ቁጥር ያለው ታጣቂ እንዳለ ይነገራል። እንደ ጠለምትና ራያ ከሆነ በመዋቅር ፈረሳ ሂደት ውስጥ ታጣቂዎቹን ከአካባቢው የማስወጣቱ ስራ ይከናወናል ማለት ነው። ታጣቂዎቹ ከአካባቢው በመውጣት እንዲዘዋወሩ የሚደረገው ወደ አማራ ክልል ነው። ታጣቂዎቹ ከአካባቢው ወጥተው እንዲዘዋወሩ የሚደረገው ወደ ሌላ የአማራ ክልል አካባቢ ነው። እነዚህን ታጣቂዎች ከእነዚህ አወዛጋቢ ግዛቶች አስወጥቶ የማዛወሩ እንቅስቃሴ ለታጣቂዎቹ ምን ያህል አሳማኝ ነው የሚለው ጥያቄ በራሱ ሌላ እስካሁን ምላሽ ያልተገኘለት ነው። ቅሬታ አለኝ ያለ የታጠቀ ኃይል ጉዞን ወደ ጫካ ቢያደርግስ ዋስትናው ምንድን ነው? በሀገሪቱ ላለው የሰላም እጦትና ችግር ሌላ ተጨማሪ ቀውስ ይዞ ሊመጣ አይችልም ወይ? ለአንዱ መፍትሄ ያመጣው ሲባል ሌላ ችግር አያዋለድም ወይ? የሚሉና ሌሎች ተያያዥ ጥያቄዎች እየተነሱ ነው። ከዚህ አንጻር በቀጣይ በወልቃይት ጉዳይ ዙሪያ ሊኖር የሚችለው አዲስ ነገር ከባድ ስጋት ያጠላበት ነው።